የዩቲዩብ የስኬት ሚስጥሮችን በዝርዝር የያዘው የአቤል ብርሃኑ የወይኗ ልጅ አዲስ መጽሐፍ በገበያ ላይ ዋለ። ዩቲዩብ ለመጀመር በአጭር ጊዜ ስኬትን ለመቀዳጀት አስበዋል? ዩቲዩብ ጀምረው ሚስጥሮቹ አልገባ ብሎታል? እንግዲያውስ አዲሱ በዩቲዩብ 2 የወርቅ 3 የብር ሽልማቶችን ያገኘው የአቤል ብርሃኑ የወይኗ ልጅ የዩቲዩብ ሚስጥሮች መጽሐፍ በዝርዝር ሁሉንም ያብራራሉታል። ዛሬውኑ ገዝተው ህልሞን እውን የሚያደርጉበትን የዩቲዩብ የስኬት መንገድ ይጀምሩ። በውጭ ሀገራት ለምትገኙ ከአማዞን ላይ ብታዙ በቀናት ውስጥ ደጁ ይደርሳል። የአማዞን link ኡን እዚህ ቪዲዮ comment ላይ ያገኙታል። በሀገር ውስጥ ለምትገኙ በ0949 13 0000 ቴሌግራም ላይ ይዘዙ። ካሉበት ቦታ እናደርሳለን። የዩቲዩብ ሚስጥሮች ዘመኑ ጋር ተፈላጊ መጽሐፍ።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን ሶስት አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። የመጀመሪያው ወደ እናንተ የማቀርበው መረጃ በተለይም የአሜሪካው ፕሬዝደንት ዶናልድ ትራምፕ የጋዛ ፊሊስጤማውያን ወደ ሌላ ቦታ ሄደው ይሰፍራሉ የሚለውን ሐሳብ ካቀረቡ በኋላ የአሜሪካ መገናኛ ብዙሃን ምሽቱን የምርመራ ዘገባቸውን ይፋ አድርገዋል። በምርመራ ዘገባቸውም ዶናልድ ትራምፕ ከየት ይህንን ሐሳብ እንዳመጡት አጋልጠዋል። ሐሳቡም ቀድሞ የልጃቸው ባለቤት ከሆነው ሰው የተወሰደ ሐሳብ እንደሆነ የቪዲዮ ቅጂ ጭምር በማምጣት ነው ያጋለጡት። ጉዳዩ በተመለከተ የዓለም አቀፍ መገናኛ ብዙሃን በፊት ለፊት ገጽ እየተነጋገሩበት ነው። በዝርዝር ታደምጡታላችሁ። በሌላ በኩል ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ትግራይ መልእክት መላካቸው ይታወቃል። ይህንን መልእክት ተከትሎ ታዲያ በሁለት የተከፈለው ህወሓት በአቶ ጌታቸው ረዳና እንዲሁም ደግሞ በዶክተር ደብረጽዮን ገብረ ሚካኤል በኩል በሁለቱም በኩል የትግራይን ሁኔታ በተመለከተ ምላሽ ተሰጥቷል። ጉዳዩን በተመለከተ በዝርዝር የማስደምጣችሁ መረጃ ይኖራል። በሌላ በኩል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በሚል መልእክት አስተላልፈዋል። የፓትርያርኩን መልእክት የማስደምጣችሁ ነው የሚሆነው። እስከ ፍጻሜ ቆዩ። ዝርዝር መረጃውን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም የአሜሪካው ፕሬዝደንት ዶናልድ ትራምፕ በጋዛ የሚኖሩ ፊልስጤማውያን ከመኖሪያ ቀያቸው እንዲለቁና በሌላ ቦታ እንዲሰፍሩ ያቀረቡት ሐሳብ ጉዳይ አሁንም የተለያዩ ሀገራት ተቃውሟቸውን እየገለጹ ቢሆንም ትራምፕ በእቅዳቸው ገፍተውበታል። መገናኛ ብዙሃን ትናንትና ምሽት ጀምሮ ዶናልድ ትራምፕ ይህንን ሐሳብ ከየት አመጡት በሚል ሰፊ የምርመራ ዘገባዎችን ያወጡ ሲሆን የዚህ ሐሳብ መነሻ የተባለውም በመገናኛ ብዙሃኑ ተጋልጧል። በፊልስጤማውያንና በመካከለኛው ምስራቅ ሀገራትም ብቻ ሳይሆን በተለያየ ዓለም መንግስታት ውድቅ የተደረገው የዶናልድ ትራምፕ ሐሳባቸው ዋና መነሻ የገዛ አማቻቸው የሆነውና የልጃቸው ኢቫንካ ትራምፕ ባለቤት የሆነው ጄሬድ ኩሽነር መሆኑን መገናኛ ብዙሃን ባጋለጡት የቪዲዮ ቅጂ ላይ አመልክተዋል። ይኸው የተጠቀሰው ግለሰብ ታዲያ ከዚህ ቀደምም ይህንን ሁኔታም በመገናኛ ብዙሃን ሲናገርና ወደፊት እንዲህ መሆን አለበት፣ ፊልስጤማውያኑ ከጋዛ ለቀው የሚወጡበት የሆነ መንገድ መፈለግ አለበት ሲል ከዓመታት በፊት ሲናገረው የነበረውን የቪዲዮ ቅጂ ይፋ አድርገዋል። ይኸው የልጃቸው ኢቫንካ ትራምፕ ባለቤት የሆነው ጃሬድ ኩሽነር መሆኑን መገናኛ ብዙሃን ጠቁመው በትራምፕ በመጀመሪያው ዙር የስልጣን ዘመንም የምዕራብ እስያ ቀጠናን በሚመለከት በትራምፕ አስተዳደር ኃላፊነት ተሰጥቶት እንደነበረ በማስታወስ በተለይም በቀጠናው የሰላም ስምምነት ላይ እንዲደረስ ለማስቻል የቤት ስራ ተሰጥቶት የነበረ ቢሆንም በተወሰነ መልኩ ኃላፊነቱን መወጣቱን ጠቅሶ ነገር ግን በጋዛ ጉዳይ ያቀረበው የመፍትሄ ሐሳብ ጋዛን ወደ ሰላም ከማምጣት ይልቅ ትልቅ የቱሪዝም መዳረሻ ማድረግ መሆኑን በመጠቆም ይህንንም እቅዱን ከዓመታት በፊት በመገናኛ ብዙሃን ሲያብራራ ከእስራኤል እይታ አንጻር ጋዛን ለመጠቀም በቦታው ያሉ ነዋሪዎችን በታክቲክ ማስወጣት የቱሪዝም መዳረሻም አድርጎ መገንባት ለእስራኤል የተሻለ ነው ማለቱን አስታውሰው ቪዲዮ ቅጂውን ያሳዩ ሲሆን ዶናልድ ትራምፕም ከሰሞኑ ጋዛን መልሶ ከመገንባት ጋር በተያያዘ ያቀረቡት ሐሳብ ነዋሪዎችን ከአካባቢው በማስወጣት መልሶ መገንባት እንደመሆኑ ትራምፕ የአማቻቸው ጃሬድ ኩሽነርን እቅድ እየተከተሉ ለመሆናቸው ማሳያ ነው ሲሉ መገናኛ ብዙሃኑ ገልጸዋል። በቅርቡ ወደ ጋዛ የተላኩት የትራምፕ የምዕራብ እስያ ተወካይ ስቲቭ ዊትኮፍን ጨምሮ ራሳቸው ዶናልድ ትራምፕ የሪል ስቴት ዘርፉ ላይ ልምድ ያላቸው መሆናቸው ሲገለጽ፣ ዊትኮፍ ከጋዛ ጉብኝታቸው መልስም ከ30 ሺህ በላይ የተቀበሩ ፈንጂዎች መኖራቸውን፣ በጋዛ አገልግሎት መስጠት የሚችል መሰረተ ልማት አለመኖሩን በማንሳት የተሻለና አዲስ እቅድ ያስፈልገናል፣ ነዋሪዎቹን ከአካባቢው ማስለቀቅ አለብን ብለዋል። ይሁንና የአሜሪካ መንግስት ጋዛን መልሶ ለመገንባት ምንም አይነት ገንዘብ እንደማያወጣ የገለጸው የትራምፕ አስተዳደር የአማቻቸው ጃሬድ ኩሽነርም ብሎም የራሳቸውን ቢዝነስ በቢሊዮን ዶላር የሚቆጠር ገንዘብ የደገፉት ሳውዲ አረቢያና የመካከለኛው ምስራቅ የአረብ ሀገራትን በመተማመን ሀገራቱ ጋዛን ለመገንባት ወጪ እንዲሸፍኑ ማቀዳቸውን በሀገራቱ ተቀባይነት ማጣቱን የጠቆመው ዘገባው፣ ምንም እንኳን በትራምፕ የመጀመሪያ ዙር የስልጣን ዘመን ለእስራኤል እውቅና እንዲሰጥ ትራምፕ ያቀረቡትን ሐሳብ በመቀበል በርካታ ለውጦችን ያደረጉ ቢሆንም፣ እንደ ካናዳና ቻይና ባሉ ሀገራት ላይ የተወሰደው የታሪፍ ጭማሪ እንዲሁም በኔቶ ወታደራዊ ስብስብ ላይም የአሜሪካን የገንዘብ አስተዋጽኦ ለመቀነስ ያሳለፉት ውሳኔን ተከትሎ ሀገራት እየወሰዱት ያለው ፈጣን እርምጃን በመከተል ትራምፕ የመካከለኛው ምስራቅ የአረብ ሀገራት ጋዛን ለመገንባት ገንዘብ እንዲያወጡ ቢጠይቁም ሀገራቱ ግን በተቃራኒው እቅዳቸውን ውድቅ በማድረግ ማክሸፋቸውን ጠቅሶ ጋዛን ተራ ይዞታ ሳይሆን ለአስርተ ዓመታት ግጭትና ደም መፋሰስን ያስተናገደ ብዙዎችም የታሪክና የስሜት ጉዳይ እንደመሆኑ ሀገራቱ የትራምፕን ጥያቄ በይሁንታ ከመቀበል ይልቅ ከመነሻው ትራምፕ ያቀረቡትን የጋዛ ነዋሪዎችን በማስወጣት አካባቢውን መልሶ የመገንባት እቅድም ውድቅ ማድረጋቸውን አመልክቷል። በሌላ ዜና በትግራይ ውስጥ ለሁለት የተከፈሉት የህዝባዊ ወያኔ ሓርነት ትግራይ ህወሓት ሁለቱም ቡድኖች ትግራይ ክልልን በተመለከተ ጠቅላይ ሚኒስትር ዶክተር አብይ አህመድ ከቀናት በፊት በጻፉት ደብዳቤ ጉዳይ ምላሽ ሰጡ። በትግራይ ክልል በማንኛውም መመዘኛ ጦርነት የሚጋብዝ አንዳች ሁኔታ የለም ሲሉ በሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን ሲያስታውቅ፣ በአቶ ጌታቸው ረዳ በኩል የሚመራው የህወሓት ቡድን ደግሞ በአሁኑ ወቅት በትግራይ ክልል በማንኛውም ደቂቃ በሆነ ሰው ስህተት በሚፈጠር ስህተት ለግጭት የሚዳርግ ሁኔታ ሰፍኗል ሲል ገልጿል። ከቀናት በፊት የኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በትግራይ ክልል ያለውን ሁኔታ ተንተርሶ ለትግራይ ህዝብ በተለይም ደግሞ ለትግራይ ልሂቃን በማለት መልእክት ማስተላለፋቸው ይታወቃል። ጠቅላይ ሚኒስትሩ በመልእክታቸው በፖለቲካ፣ በንግድ፣ በጸጥታ፣ አካዳሚና በሚዲያና በሌሎችም የስራ ዘርፎች ለተሰማሩ የትግራይ ልሂቃን ወገኖች ባስተላለፉት መልእክት የትግራይ ህዝብ እስከዛሬ የተሰቃየውና የከፈለው ዋጋ ይበቃል፣ ልዩነትን በመነጋገርና በውይይት የመፍታት ባህል ልናዳብር ይገባል ሲሉ ተናግረው ነበር። ከጠቅላይ ሚኒስትሩ መልእክት ከተላለፈ ከቀናት በኋላ ታዲያም ሁለቱም የህወሓት ክንፎች መግለጫ ሰጥተዋል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት የፖለቲካ ጉዳዮች ኃላፊ የሆኑት ወይዘሮ ፈትለወርቅ ገብረ እግዚአብሔር በሰጡት መግለጫ ጠቅላይ ሚኒስትሩ የትግራይ ህዝብ በኢትዮጵያ ህልውና የነበረው ተሳትፎን አስመልክተው የተጠቀሙት አገላለጽ ልክ ነው። የትግራይ ህዝብ ሚና ባሉት ደረጃ ነው መገለጽ ያለበትም ብለን እናምናለን። የትግራይ ህዝብ ለኢትዮጵያ ነጻነት፣ ልማትና ዲሞክራሲ የከፈለው ዋጋ እጅግ ውድ ነው። እርሳቸውም በጽሁፋቸው መመልከትም የተጠቀሙበትም አገላለጽ የምንጋራውና ክብር የምንሰጠው ነው ብለዋል። ወይዘሮ ፈትለወርቅ ገብረ እግዚአብሔር አክለውም የመልእክታቸው አንኳር ነጥብ ህዝቡ በጦርነት ስለማያስፈልገው የትግራይ መሪዎችና ልሂቃን ልብ ግዙ፣ ተመካከሩ የሚል ነው። የትግራይ ህዝብ ብቻ ሳይሆን በማንኛውም ህዝብ ጦርነት አይወድም፣ አይገባውም። በተለይም ደግሞ የትግራይ ህዝብ ጦርነት አያስፈልገውም። ይሁን እንጂ የትግራይ ህዝብ ባለፉት 100 ዓመታት ከማዕከላዊ መንግስቱ ጋር ያደረጋቸው ጦርነቶች ከመሬት ተነስቶ የተደረጉ አይደሉም በሚል ይገልጻሉ። አክለውም በተከፈለውና በዶክተር ደብረጽዮን ገብረ ሚካኤል በሚመራው የህወሓት ቡድን በኩል የጦርነት ፍላጎት የለም ሲሉ ተደምጠዋል። በትግራይ ለጦርነት የሚጋብዝ አንዳች ነገር የለም ሲሉም በመግለጫቸው ደምድመዋል። በአቶ ጌታቸው ረዳ በኩል ደግሞ በተሰጠው መግለጫ አቶ ጌታቸው ረዳ በሰጡት መግለጫ በህወሓት አመራሮች መካከል ባለው ክፍፍል የግጭት ስጋት መኖሩን ጠቋሚ ምልክት ሰጥተዋል። በአሁኑ ወቅት በትግራይ በማንኛውም ደቂቃ በሆነ ሰው በሚፈጠር ስህተት ለግጭት የሚዳርግ ሁኔታ ሰፍቷል በማለት ስጋታቸውን የገለጹ ሲሆን፣ በትግራይ ክልል ከአስከፊው ጦርነት ገና በቅጡ ያላገገመ ሲሆን አሁን ደግሞ ህዝቡን በከፍተኛ ስጋት ላይ በጣለ የአመራሮች ክፍፍል እየታመሰ ስለመሆኑ መገናኛ ብዙሃኑ ዘገባ መረዳት ይቻላል። በመጨረሻም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት የ2017 ዓ.ም የጾመ ነነዌን የሰላም የጸሎት አዋጅ መግለጫ ሰጥተዋል። በመግለጫ መልእክታቸውን ካስተላለፉቸው መልእክቶች መካከል ለችግር ሁሉ መፍትሄ አላቸው። መፍትሄውም የሚገኘው ከእግዚአብሔርና ከኛ ነው። ከኛ በንስሐ ተመልሰን ከልብ እግዚአብሔርን ይቅርታ መጠየቅና ከከፉ ተግባሮቻችንም በእውነት መጸጸት ይጠበቅብናል። እግዚአብሔር ደግሞ ይህንን አይነት ንስሐ ከኛ መኖሩን ሲመለከት ምሕረትና ይቅርታን ይለግሰናል። በዚህም መፍትሄና ፈውስም ይገኛል ብለዋል ብፁዕነታቸው። አክለውም በመልእክታቸው ከዚህ አንጻር በአሁኑ ጊዜ ለሀገራችንና ለዓለማችን ስጋት የሆኑ የጦርነት ክስተቶችም፣ የመሬት መንቀጥቀጥ፣ የአየር መዛባት፣ የድርቅ መከሰት፣ የጎርፍ መጥለቅለቅ፣ የሰላም መደፍረስ፣ የሰላማውያን ወገኖች መጎዳት፣ የፍቅርና የአንድነት መላላት ወዘተም ከምድራችን ተወግደው ፍጹም ምሕረትና ሰላም እናገኝ ዘንድ በኃጢአታችን ተጸጽተን በምህላ ንስሐ መግባት አለብን ብለዋል። አክለውም መልእክታቸውን ሲቀጥሉ ከዚህ አኳያ ከጥንት ጀምሮ በቤተ ክርስቲያናችን ቀኖናዊ ስርዓት መሰረት በየዓመቱ የሚጾመው ጾመ ነነዌ ለዚሁ አመቺ ጊዜ ስለሆነ ከየካቲት 3 2017 ዓ.ም ጀምሮ ለሶስት ተከታታይ ቀናት ከሊቅ እስከ ደቂቅ ሁላችንም ጠዋት ማታ በየቤተ ክርስቲያኑ አውደ ምሕረት እየተገናኘን በንስሐ በእንባና በጸሎት በምህላ የእግዚአብሔር ምሕረትና ይቅርታ እንድንጠይቅ፣ እንደዚሁም በሀገር ውስጥና በውጭ ያላችሁ ሊቃውንተ ሕዝብም ቀኖናውን ጠብቃችሁ ይህንን በማስፈጸም ምህላውን በቀኖናው መሰረትም እንድታከናውኑ በእግዚአብሔር ስም አባታዊ መልእክታችንን እናስተላልፋለን ሲሉ ብፁዕነታቸው ያስተላለፉትን መግለጫ ቋጭተዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።
የዩቲዩብ የስኬት ሚስጥሮችን በዝርዝር የያዘው የአቤል ብርሃኑ የወይኗ ልጅ አዲስ መጽሐፍ በገበያ ላይ ዋለ። ዩቲዩብ ለመጀመር በአጭር ጊዜ ስኬትን ለመቀዳጀት አስበዋል? ዩቲዩብ ጀምረው ሚስጥሮቹ አልገባ ብለውታል? እንግዲያውስ አዲሱ በዩቲዩብ 2 የወርቅ 3 የብር ሽልማቶችን ያገኘው የአቤል ብርሃኑ የወይኗ ልጅ የዩቲዩብ ሚስጥሮች መጽሐፍ በዝርዝር ሁሉንም ያብራራሉታል። ዛሬውኑ ገዝተው ህልሞን እውን የሚያደርጉበትን የዩቲዩብ የስኬት መንገድ ይጀምሩ። በውጭ ሀገራት ለምትገኙ ከአማዞን ላይ ብታዙ በቀናት ውስጥ ደጁ ይደርሳል። የአማዞን link ኡን እዚህ ቪዲዮ comment ላይ ያገኙታል። በሀገር ውስጥ ለምትገኙ በ0949 13 0000 ቴሌግራም ላይ ይዘዙ። ካሉበት ቦታ እናደርሳለን። የዩቲዩብ ሚስጥሮች ዘመኑ ጋር ተፈላጊ መጽሐፍ።